በልማትና መልካም አስተዳደር ተግባራት ላይ የታዩ ጥንካሬዎችን በማስቀጠልና ድክመቶችን በማረም የሕዝቡን ተጠቃሚነት ለማረጋገጥ መስራት እንደሚገባ የአማራ ክልል ምክር ቤት አባላት አሳሰቡ። ምክር ቤቱ በ9ኛ መደበኛ ጉባኤ የመጀመሪያ ቀን ውሎው በበጀት ዓመቱ እቅድ አፈጻጸም ሪፖርት ላይ ማብራሪያ የሚሹ ጥያቄዎችን አባላቱ አንስተዋል። በዚህ ጉዳይ ላይ ምክር ቤቱን ሲከታተል የዋለው ዘጋቢያችን አብዮት ከፋለ ተጨማሪ መረጃ ሊያደርሰን በቀጥታ ይገኛል።
አመሰግናለሁ ስፈልግ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤው በዛሬው ዕለት ማካሄድ መጀመሩን ቀደም ሲል በዘገባዎቻችን ተከታትለናል። እንግዲህ ምክር ቤቱ የክልሉ መንግስት የልማትና መልካም አስተዳደር እቅድ አፈጻጸም ሪፖርት ከቀረበ በኋላም የምክር ቤቱ ቋሚ ኮሚቴ አባላት በስራቸው የሚከታተሏቸውን ተቋማት የስራ አፈጻጸም ገምግመው ለምክር ቤቱ አቅርበዋል። በተለይም ጠንካራ ጎኖችን አጠናክሮ በማስቀጠል በድክመት የታዩትን በፍጥነት በማረም የሕዝቡን ተጠቃሚነት ማረጋገጥ ላይ ልዩ ትኩረት ተደርጎ መሰራት እንዳለበት ነው የቋሚ ኮሚቴ አባላት ያሳሰቡት። እንግዲህ የምክር ቤት ቋሚ ኮሚቴ አባላት በተለያዩ ጊዜያት በተለያዩ አጋጣሚዎች የሚከታተሏቸውን ተቋማት የእቅድ አፈጻጸም ሂደትን በመከታተልና በመገምገም መስተካከል ያለባቸውን እዛው ላይ ሀሳብ በመስጠት እንዲስተካከሉ በማድረግና የሚታረሙት ደግሞ በፍጥነት እንዲታረሙ ተጨማሪ ድጋፍ የሚያስፈልጋቸውን ተቋማት በመለየት ድጋፍ እንዲሰጣቸው በማድረግ በኩል የሪፖርቱን ለምክር ቤት አቅርበዋል። ከዚህ በመቀጠልም ጠዋት ላይ በቀረበው ሪፖርትና በሌሎችም ጉዳዮች ላይ የክልሉ ምክር ቤት አባላት በተመራጭነታቸው ከየአካባቢያቸው ህብረተሰቡ የሚያነሳቸው የልማትና የመልካም አስተዳደር ጥያቄዎችን በክልሉ መንግስት በኩል ምላሽና ማብራሪያ እንዲሰጣቸው ለማድረግ ጥያቄዎችን አቅርበዋል። በተለይም በልማትና መልካም አስተዳደር በመሰረተ ልማት፣ በመንገድ፣ በውሃ፣ በመብራት ሊታረሙ ይገባል ወይም ሊሰሩ ይገባል ያሏቸውን ተግባራት የህዝብ ጥያቄ ናቸው ያሏቸውን ምላሽ እንዲሰጥባቸው ጥያቄዎችን አንስተዋል ማለት ነው። ከዚህ በመቀጠልም እንግዲህ የምክር ቤት አባላት ላነሷቸው ጥያቄዎችና በቀጣይም የክልሉ መንግስት በበጀት ዓመቱ ሁለተኛ አጋማሽ ላይ ተግባራዊ የሚደረጉ ተግባራትን በመለየት በነገው ዕለትም ለክልሉ ምክር ቤት የሚያቀርብ ይሆናል ማለት ነው። ሌሎችም የምክር ቤቱ አጀንዳዎች ቀጥሎ ይከናወናሉ። በሌሎች የዜና ወጃዎቻችን ደግሞ የምክር ቤቱን የየቀን ውሎ እየተከታተልን ወደ እናንተ የምናደርስ ይሆናል። ለአሁኑ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ ስፈልግ።
ዘጋቢያችን አብዮት ከፋለ ላደረስከን መረጃ እናመሰግናለን።